ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የሆኑ መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የጸጥታ ኃይሎች ከ1.5 ሚሊዮን ብር በታች የሆነ ገንዘብ በሕገ ወጥነት እየያዙ መሆኑን ተከትሎ ከመንግስት ጥብቅ መመሪያ ተሰጥቷቸዋል። ምን እንደሆነ የምንነግራችሁ ይሆናል። አቶ ልደቱ አያሌው የጦር መሳሪያ ይዞ መገኘት ክስን በተመለከተ ጠበቆቻቸው ከአቃቢ ሕግ ጋር ያደረጉትን ክርክር በዝርዝራችን አካተናል። በዛሬው ዕለት በአዲስ አበባ ከተማ ለአባገዳዎች የመሬት ባለቤትነት ማረጋገጫ ካርታ ከከተማ አስተዳደሩ ተረክቧል። ለምን ጉዳይ እንደሆነም የምንነግራችሁ ይሆናል። ከሰሞኑ በርካቶች በተገደሉበት በቤንሻንጉል ጉሙዝ ክልል ምክትል ከንቲባው መሄዳቸው ተሰምቷል። ይህም በተመለከተም የምንላችሁ አለን። አቃቤ ሕግ በእነ አቶ ጀዋር መሐመድና በቀለ ገርባ ክስ የሚመሰርትበት ቀን ዛሬ መጨረሻ የነበረ ቢሆንም፣ በተጠርጣሪዎቹ ላይ ክስ ይመሰረታል ተብሎ ሲጠበቅ ተጠርጣሪዎቹ ፍርድ ቤት ሳይቀርቡ መቅረታቸው አነጋጋሪ ሆኗል። ይህን ተከትሎ እነ ጀዋር መሐመድ ይፈቱ ይሆን? ጠበቆቻቸው ምን አሉ? ዝርዝር አለን። ለውጡን ተከትሎ ወደ ሀገር ቤት የገቡ ፖለቲከኞችና አክቲቪስቶች ባለተራ ነን በሚል መሬትና ስልጣን ጠይቀው እንደነበር ከጠቅላይ ሚኒስትር ጽሕፈት ቤት ተሰምቷል። ይህም በተመለከተም ምላሽ ተሰጥቷቸዋል የተባለ ሲሆን፣ ለተሰጠው ምላሽም ያልተጠበቀ አጸፋ እንደሰጡ ከዛው ከጠቅላይ ሚኒስትር ጽሕፈት ቤት ተሰምቷል። በጉዳዩ ላይ ዝርዝር መረጃ ይዘናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የአስራት ጋዜጠኞች ዋስትና ከተፈቀደላቸው በኋላ እንደገና ታስረው የተከፈተባቸውን መዝገብ ፍርድ ቤቱ ውድቅ አድርጎ እንዲፈቱ ትዕዛዝ ሰጥቷል። የአራዳ መጀመሪያ ደረጃ ፍርድ ቤት ጳጉሜ 2 2012 ዓ.ም የአስራት ጋዜጠኞች በዋስትና እንዲፈቱ ወስኖ የነበረ ቢሆንም፣ ከእስር ቤት በር ላይ ተይዘው ታስረው አዲስ መዝገብ እንደተከፈተባቸው ይታወቃል። አዲስ የምርመራ መዝገብ የቀረበለት ፍርድ ቤት የቀድሞውን የፖሊስና የፍርድ ቤት መዝገብ በመመርመር ውሳኔ ሰጥቷል። ፍርድ ቤቱ ባለፈው ዋስትና የተፈቀደለት መዝገብ ላይ ፖሊስ ጋዜጠኞቹ አስራት ሚዲያ ላይ ከህዳር ወር 2012 ዓ.ም ጀምረው በተሰራ ዘገባና ፕሮግራም ምክንያት በኢትዮጵያ በተለይም ኦሮሚያ ላይ ሁከትና ብጥብጥ ተነስቷል ብሎ መረጃ አለኝ እንዳለ ጠቅሶ፣ በአዲሱ መዝገብ ሁከት የተነሳው በአዲስ አበባ ነው ማለቱን ምርመራው ጠቅሶ ገልጿል። በቀድሞ መዝገብ ሰፋ ባለ ቦታ ሁከት ተቀስቅሷል ተብሎ የነበረ ሲሆን፣ በሁለተኛውና በእስር ላይ በሚገኙበት ወደ አዲስ አበባ ጠቦ የተገለጸ በመሆኑ ከባለፈው መዝገብ የተለየ እንደማይሆን አስገንዝቧል። የአስራት ጋዜጠኞች በዋስትና ተፈተው እንደገና የተከፈተባቸው መዝገብ ላይ የተጠቀሱ መረጃዎች ባለፈው መዝገብ ላይ የተካተቱና ለአሁነኛው የሚያገለግሉ በመሆናቸው ከባለፈው የተለየ እንዳልሆነ በመግለጽ፣ በአንድ ተጠርጣሪ ላይ በተመሳሳይ ጉዳይ ሁለተኛ መዝገብ ሊከፈትበት አይችልም ብሏል። የአስራት ጋዜጠኞች ባለፈው መዝገብ ዋስትና ተከብሮላቸው የነበረ ሲሆን፣ ሁለተኛው መዝገብ ውድቅ በመደረጉ ባለፈው በተወሰነው መሰረት አዲስ ዋስትና ማስያዝ ሳያስፈልጋቸው ከእስር እንዲፈቱ ፍርድ ቤቱ ወስኗል። ጳጉሜ 2 2012 ዓ.ም በዋስትና እንዲፈቱ ከተወሰነላቸው በኋላ ሁለተኛ መዝገብ ተከፍቶባቸው በእስር እንዲቆዩ የተደረጉት በላይ ማናዬ፣ ሙሉጌታ አንበርብርና ምስጋናው ከፈለኝ መሆናቸው ይታወሳል ሲል አስራት ሚዲያ ዘግቧል። የጸጥታ ኃይሎች ከ1.5 ሚሊዮን ብር በታች የሆነን ገንዘብ በሕገ ወጥነት መያዝ እንደሌለባቸው ተገለጸ። የገንዘብ ሚኒስትር አቶ አህመድ ሽዴና የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዛሬው ዕለት አዲሱን የብር ኖት ለውጥ ተከትሎ መግለጫ ሰጥተዋል። በመግለጫው ላይም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከብር ኖት ለውጥ ጋር በተያያዘ የተወሰነ ውዥንብር መፈጠሩን ገልጸዋል። በዚህም የጸጥታ ኃይሎች በመቶ ሺዎች ይዘው የሚንቀሳቀሱ ሰዎችን እየያዙ መሆኑንና ይህም ተገቢ ያለመሆኑን ጠቅሰው እስከ 1.5 ሚሊዮን ብር ያላቸው ሰዎች ያለመሳቀቅ መንቀሳቀስ ይችላሉ ብለዋል። 1.5 ሚሊዮን ብር በላይ መያዝን የሚከለክለው መመሪያ እንደ ነዳጅ ማደያና ሌሎች ከፍተኛ ሽያጭ የሚያከናውኑ ተቋማት እንደማይመለከትም ተጠቅሷል። ነገር ግን ባለሀብቶች በእነዚህ አይነት ተቋማት በኩል ገንዘባቸውን በዚህ መንገድ እናስገባለን ብለው ከሞከሩ የንግድ ተቋማቱ የሽያጭ ታሪካቸው ክትትል ስለሚደረግበት እንዳይሞክሩትም አሳስበዋል። አንዳንድ ግለሰቦች መመሪያው ባንክ ብቻን የሚመለከት ነው በሚል በርከት ያለ ገንዘብ በማይክሮፋይናንስ ተቋማት በኩል ለማስገባት ሙከራ እያደረጉ እንደሆነም ተገልጿል። መመሪያው ለባንኮችም ለማይክሮፋይናንስ ተቋማትም እኩል የሚያገለግል መሆኑን የተነሳው በተለያዩ ባንኮች ሂሳብ በመክፈት ገንዘብ በትኖ ለማስቀመጥ የሚሞክሩ ካሉም ይህንን የሚቆጣጠር ግብረ ኃይል መቋቋሙና ይህንን ተግባር ፈጽሞ በተገኘ ላይ ብራቸውን እስከ መውረስ የሚያደርስ ሕጋዊ እርምጃ እንደሚወሰድም ተነስቷል። እንዲሁም በተለያዩ ሰዎች አማካኝነት ገንዘብ ማስቀመጥ እንዲሁም በሌላ ሰው ስም ገንዘብ ማስገባት እንደማይቻልም በመግለጫው ላይ ተጠቅሷል። ከአሽከርካሪዎች ጋር በተያያዘም ከጎረቤት ሀገራት በተለይ ከጅቡቲ ጋር በተያያዘ አሽከርካሪዎች ገንዘብ ይዘው ስለሚንቀሳቀሱ ሁሉም ገንዘብ ሕገወጥ ነው ተብሎ መያዝ እንደሌለበትም በመግለጫው ተጠቅሷል። አሽከርካሪዎች ከሀገር ሲወጡ እስከ 30 ሺህ ብር ይዘው መውጣት እንደሚችሉ፣ ሲገቡ ደግሞ እስከ 10 ሺህ ብር መያዝ የሚችሉ መሆኑም ታውቋል። ሆኖም ግን በህገ ወጥ መንገድ ብር በተሽከርካሪዎች ውስጥ ደብቆ ለማስገባት የሚሞክሩ ካሉ እንደሚወረስባቸውም ተገልጿል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
አቶ ልደቱ አያሌው የጦር መሳሪያ ይዞ መገኘት ክስ ላይ መቃወሚያ አቀረቡ። የአቶ ልደቱ አያሌው ሁለት ጠበቆች ዛሬ ከሰዓት ባቀረቡት መቃወሚያ የጦር መሳሪያ አስተዳደር አዋጅ መሰረት እስከ አንድ ዓመት መገልገል ይቻላል፣ የመጠቀሚያ ጊዜ አለው ብለዋል። ለዚህም በዚህ አዋጅ ተጠያቂ ማድረግ ተገቢነት የለውም፣ ስለዚህ በዚህ አዋጅ ሊከሰሱ አይገባም ያሉ ሲሆን በሁለተኛ ደግሞ የተከሰሱበት አንቀጽ ከፍ ያለ ነው፣ ክሱ ላይም ብዛት ያለው የጦር መሳሪያ ተብሎ የተጠቀሰው ነገር ግን አንድ መሳሪያ ነው፣ ይህም ተገቢነት የለውም የሚል መቃወሚያቸውን አቅርበዋል። ካላቸው የጤና ሁኔታም በውጭ ሀገር መታከም እንደሚገባቸውና ዋስትና እንደሚያስፈልጋቸውም አቅርበዋል። በጉዳዩ ላይ ምላሽ የሰጠው የአዳማ ከተማ ፍትህ ቢሮ አቃቤ ሕግ በአዋጁ የተሰጠው ህገወጥ የጦር መሳሪያ ሳይሆን በአንድ ዓመት ውስጥ መሳሪያ ያለው ሰው እንዲያስመዘግብ ለማስቻል ነው። ይህም የሀገሪቱን ስፋት ከግምት ውስጥ አስገብቶ እንጂ ህገወጥ መሳሪያ ይዞ እንዲቀጥል አይደለም የተተረጎመው። በዚህ መልኩ አንድ ዓመት ሙሉ የጦር መሳሪያ መታጠቅ አይቻልም ያለ ሲሆን በአዋጁ አንቀጽ 6ም ቢሆን ሌላ የጦር መሳሪያ ፍቃድ እያላቸው ሁለተኛ መያዝ አይችሉም ብሏል። እንዲሁም በሌላ ሰው ስም ተመዝግቦ ሽጉጥ መያዝ አይቻልም፣ ሽጉጡም በሌላ ሰው ስም የወጣ ነው ያለው አቃቤ ሕግ የጤናቸው ሁኔታ በሀገር ውስጥ ሕክምና ያገኙ በመሆኑ የሕክምና ክትትል ስለሆነ ወደ ውጭ ሀገር የሚወጡት በዛው ወጥተው ሊቀሩ ስለሚችሉ ለዚህም ማረጋገጫ የለም ሲል ተቃውሞ ተከራክሯል። የሁለቱን ክርክር ያዳመጠው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ጉዳዩን መርምሮ ትዕዛዝ ለመስጠት ለመስከረም 12 2013 ዓ.ም ቀጠሮ ሰጥቷል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የክልል ከፍተኛ የስራ ኃላፊዎች በመተከል ዞን ጥቃት የደረሰባቸው ሰዎችን አጽናኑ። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ወረዳ ባለፈው ጳጉሜ ህገወጥ ታጣቂዎች ባደረሱት የተኩስ ጥቃት ቁጥራቸው በመጠናት ላይ ያሉ ንጹሐን ሰዎች ህይወት አልፏል። የነዋሪዎች ሰብአዊ መብት ተጥሷል። ስነልቦናዊና ኢኮኖሚያዊ ኪሳራም ደርሷል። የንጹሐን ሀብት ንብረትም ወድሟል። ባለፉት 2 ዓመታት በተለያዩ መነሻዎች ምክንያት ቀጠናው ለነዋሪዎች ሰላማዊ መሆን አለመቻሉን ከጊዜ ወደ ጊዜ አሳሳቢ እየሆነ መጥቷል። ይህንን ተከትሎም የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ፣ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን፣ የኢፌዴሪ መከላከያ ሰራዊት ኤታማዦር ሹም ጀነራል አደም መሐመድ፣ የሰላም ሚኒስትር ሙፈሪያት ካሚልና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ዛሬ ጥቃት የደረሰባቸውን ቤተሰቦች ቡለን ወረዳ ዶቢ ቀበሌ በመገኘት አጽናንተዋል። ከፍተኛ የስራ ኃላፊዎቹ አካባቢው የልማት ቀጠና መሆን ሲገባው የችግር ምንጭ መሆን የለበትም ብለዋል። መንግስት አስፈላጊውን ዘላቂ የመፍትሄ ሀሳብ ለማስቀመጥ ቁርጠኛ መሆኑንም ለተጎጂዎቹ አስታውቀዋል። ተጎጂ ቤተሰቦችም ንጹሐን ሰርተው በአካባቢያቸው እንዲኖሩ ህግ የማስከበር ስራው መዘናጋት አያስፈልገውም ብለዋል። የሁሉም ቀበሌ ተጎጂዎች የደረሰባቸውን ጉዳት ለከፍተኛ የስራ ኃላፊዎቹ አሳውቀዋል ሲል አብመድ ዘግቧል። የአዲስ አበባ ከተማ አስተዳደር ለኢሬቻ በዓል ሆራ ፊንፊኔ ማክበሪያ ቦታ የባለቤትነት ማረጋገጫ ካርታ ለአባገዳዎች በዛሬው ዕለት አስረክቧል። ከዚህ በተጨማሪ ዛሬ ምክትል ከንቲባ ወይዘሮ አዳነች አቤቤ በዓሉ የሚከበርበትን ቦታ ከአባገዳዎች ጋር በመሆን በመጎብኘት ዝግጅቱን አረጋግጠዋል። በኮቪድ-19 ምክንያት የዘንድሮ በዓል በአባገዳዎች በሚወሰን ትንሽ የሰው ቁጥር ብቻ እንደሚከበር ከስምምነት ላይ መድረሱን ምክትል ከንቲባ ወይዘሮ አዳነች አቤቤ አስታውቀዋል። በእነ አቶ ጀዋር መሐመድ ላይ ክስ ሳይመሰረት እንደቀረ ተገልጿል። አቃቤ ሕግ በእነ አቶ ጀዋር መሐመድና በቀለ ገርባ ላይ ክስ የሚመሰረትበት ቀን ዛሬ መጨረሻ የነበረ ቢሆንም በተጠርጣሪዎቹ ላይ ክስ ይመሰረታል ተብሎ ሲጠበቅ ተጠርጣሪዎቹ ፍርድ ቤት ሳይቀርቡ ቀርተዋል። በዚህም አካልን ነጻ የማውጣት አቤቱታ ለፍርድ ቤት እንደሚያቀርቡ የእነ አቶ ጀዋር መሐመድ ጠበቃ አቶ ቱሊ ባይሳ ለቢቢሲ ተናግረዋል። የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ በተፈጠረ አለመረጋጋት በወንጀል ተጠርጥረው በእስር ላይ የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ በ11 ሰዎች ላይ አቃቤ ሕግ ክስ ለመመስረት ለዛሬ ቀጠሮ ቢሰጥም እነ አቶ ጀዋር መሐመድ ፍርድ ቤት አለመቅረባቸውን ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ገልጸዋል። በእነ አቶ ጀዋር መሐመድ የክስ መዝገብ ላይ 15 ሰዎች መኖራቸውን የጠቀሱት ጠበቃው አቶ ጀዋር መሐመድን ጨምሮ 11 ሰዎች ላይ ፍርድ ቤቱ ክስ ለመመስረት ቀጠሮ የሰጠው እስከ ዛሬ ድረስ ነበር። ሌሎች አራት ተጠርጣሪዎች ላይ ደግሞ እስከ ጳጉሜ 4 2012 ዓ.ም ድረስ ክስ ይመሰረታል ተብሎ ነበር። ቢሆንም ፍርድ ቤት ሳይቀርቡ በመቅረታቸው ከጳጉሜ 5 ጀምሮ ያለ ፍርድ ቤት ትዕዛዝ በህገ ወጥ መንገድ ታስረው ይገኛሉ ይላሉ ጠበቃው። እነ አቶ ጀዋር መሐመድ ከዛሬ አርብ መስከረም 8 11 ሰዓት ከ30 ጀምሮ ያለ ፍርድ ቤት ትዕዛዝ እውቅናና ፍቃድ ከህግና ስርዓት ውጭ ታስረው ነው ያሉት ብለዋል ጠበቃው። በመሆኑም ከዚህ በኋላ አካልን ነጻ የማውጣት አቤቱታ ለፍርድ ቤቱ እንደሚያቀርቡ አቶ ቱሊ ለቢቢሲ ገልጸዋል። አቶ ጀዋር መሐመድ የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ የተፈጠረ አለመረጋጋትን ተከትሎ በቁጥጥር ስር ከዋሉ 2 ወራት አልፏቸዋል።
በአሁኑ ጊዜ በኢትዮጵያ የሚስተዋለው ጽንፈኝነት ምንጩ ከፖለቲካ ምህዳሩ መጥበብ ሳይሆን የጨዋታ ሜዳው ሕግን ካለማክበር መሆኑን የጠቅላይ ሚኒስትር ጽሕፈት ቤት የዲፕሎማሲና የውጭ ጉዳይ አማካሪ ገለጹ። መጪው ምርጫ ለኢትዮጵያ ልክ እንደ ሪፍረንደም የሚቆጠር መሆኑንም አመልክተዋል። የጠቅላይ ሚኒስትር ጽሕፈት ቤት የዲፕሎማሲና የውጭ ጉዳይ አማካሪ አቶ ሌንጮ ባቲ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ፣ በአሁኑ ጊዜ እዚህም እዚያም የሚስተዋለው የጽንፈኛ ፖለቲካ ከፖለቲካ ምህዳሩ መጥበብ ሳይሆን የጨዋታ ሕጉን ካለማክበር የመጣ ነው ብለዋል። የጽንፈኝነት ፖለቲካ በሁሉም የኢትዮጵያ አቅጣጫዎች የሚስተዋሉ መሆናቸውን ያመለከቱት አቶ ሌንጮ፣ ሀሳብን በነጻነት መግለጽና ሰላማዊ ትግል ማለት መንግስትን መሳደብና ህዝቦችን ለግጭት መቀስቀስ አይደለም። ይህ አካሄድ አገር ለመገንባት አያስችልም ብለዋል። መንግስት የህዝቦችን ሰላም ማስጠበቅ፣ የህግ የበላይነትን ማስከበር፣ የሀገሪቱን የዲሞክራሲና የልማት ህልሞችን ማሳካት፣ ህዝብን በሚያዋጣና በሚያቻችል መንገድ የመምራት ራዕይ ማስቀመጥ፣ ያሉትን የተፈጥሮ ሀብትና የልማት ፕሮጀክቶችን ለሁሉም በሚያዳርስ ሁኔታ መተግበር ኃላፊነት እንዳለበት ገልጸው፣ እነዚህን ሀገራዊ ስራዎችን ለማደናቀፍ የሚሞክር ኃይል መንግስት የመከላከል ተግባሩን ሊወጣበት ይገባል ብለዋል። መንግስት የፖለቲካ ምህዳሩን ለማስፈን ሲል በህግ የሚያስጠይቁ ጉዳዮች ቢኖሩም ሰዎች በሂደት ከስህተታቸው ይማራሉ በሚል ብዙ ጉዳዮችን በትዕግስት ማለፉን አስታውሰው፣ በፖለቲካ ፓርቲዎችና በማህበራዊ አንቂዎች ግዴለሽነት ለዘመናት ተቻችሎና ተከባብሮ የዘለቀውን ህዝብን ወደ ግጭት እንዲገባ የሚያደርግ መሆኑንም ተናግረዋል። ለዚች ሀገር የሚያዋጣው በእኩልነት፣ በመከባበርና በመተባበር ላይ የተመሰረተ ፖለቲካዊ አካሄድ መሆኑን ገልጸዋል። እንደ ዕድል ሆኖ በታሪካችን ብዙ ዲሞክራሲያዊ መንግስት መመስረት የምንችልባቸው እድሎች አምልጠውናል ያሉት አቶ ሌንጮ፣ ለውጡን ተከትሎ ጋዜጠኞችና የፖለቲካ እስረኞች ተፈቱ፣ የሽብር ህጎች ተነሱ፣ አፋኝ የፕሬስ ህጎችና የግብረሰናይ ድርጅቶች ህጎች ተነሱ፣ ምርጫ ቦርድ ገለልተኛ ሆኖ ተቋቋመ፣ በትጥቅ ትግል ላይ የነበሩት ድርጅቶች ሁሉ ወደ ሀገር ውስጥ ገቡ፣ ማንኛውም ፖለቲካ የጨዋታ ህግ አለ ያሉት አቶ ሌንጮ፣ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም እንደሚባለው በአንድ በኩል በምርጫ ቦርድ ሰላማዊ ትግል አካሄዳለሁ ብሎ ተመዝግቦ በሌላ በኩል ጫካ ውስጥ ሌላ የትጥቅ ትግል ማካሄድ ህጋዊ አይደለም፣ ከሁለቱ አንዱን መምረጥ ግድ ይላል ብለዋል። ለውጡን ተከትሎ ወደ ሀገር ቤት የገቡ ፖለቲከኞችና አክቲቪስቶች ባለተራ ነን በሚል መሬትና ስልጣን ጠይቀው አይሆንም ስለተባሉ ውጭ ሀገር ሂደው የመንግስት ተቃዋሚ መሆናቸውን አመልክተው፣ በአሁኑ ጊዜ በኢትዮጵያ በሰላማዊ መንገድ ለመታገል የፖለቲካ ምህዳሩ ሰፊ መሆኑን ተናግረዋል። ትግል በእውነተኛ የህዝብ ፍላጎት እንጂ ጀብደኝነትና ፋሽን መሆን የለበትም ያሉት አማካሪው፣ አሜሪካና አውሮፓ ሀገሮች ሆኖ መንገድ ይዘጋ፣ የንግድ ተቋማት ይቃጠሉ፣ ሰው ይገደል የሚል ትግል አዋጪም ውጤታማም አይደለም። በዚህ መልኩ ባካሄዱት ትግል ለውጥ ቢመጣስ በአውሮፕላን ተጭነው መጥተው ስልጣን ሊይዙ ነው ወይ ሲሉ ይጠይቃሉ። ኢትዮጵያን የሚወዱ ዳያስፖራዎች ይህ ህዝብ የሚፈልገው ዳቦ፣ መድኃኒት፣ ሰላም ነው እንጂ ጽንፍ የወጣ ፖለቲካ እንዳልሆነ አመልክተው፣ የተፈጠረውን ሰፊ የፖለቲካ ምህዳር በአግባቡ ህግን ባከበረ መልኩ ልንጠቀምበት ይገባል ብለዋል። አንድ ቀን የኦሮሞ ህዝብ በቋንቋው፣ በባህሉና በማንነቱ ይኮራል ብዬ ታግያለሁ፣ ያንንም አይቻለሁ ያሉት አማካሪው፣ አሁን ደግሞ ኢትዮጵያ ያላትን የተፈጥሮ ሀብትና ህዝቦቿን አንቀሳቅሳ ኦሮሞ፣ አማራ፣ ሶማሌ፣ ትግሬ፣ ወላይታ፣ ከምባታና ሲዳማ ሳንል የኢትዮጵያ ህዝብ በጋራ በመሆን ኢትዮጵያን ማበልጸግ ያስፈልጋል ነው ያሉት። የኢትዮጵያን አንድነት፣ ሉዓላዊነትና ቀጣይነት የማታምን ከሆነ ምርጫ ቦርድ ውስጥ መመዝገብ የለብም ያሉት አቶ ሌንጮ፣ በኢትዮጵያ ያለውና አንድነትና እድገት ጥያቄ የሚነሳ ከሆነ ዲሞክራሲው ለተሻለ ኑሮ ሳይሆን ወደፊት ኢትዮጵያ ምን ትሆናለች በሚል ላይ የሚወሰን ድርድር እንደሚሆንም ተናግረዋል። መጪው ምርጫ እንደ ህዝብና አገር እንቀጥላለን ወይስ አንቀጥልም የሚለውን የሚወስን እንደ ሪፍረንደም የሚቆጠር መሆኑን ገልጸው፣ ህገ መንግስቱ ላይ ኢትዮጵያ እንደ ሀገር መቀጠሏ ላይ ጥርት ያለና ግልጽ አቋም መቀመጥ እንደሚኖርበት፣ ሌሎች ዲሞክራሲያዊ መብቶች ከዚህ በታች ነው መታየት ያለባቸው ብለዋል። ማንኛውም ሀገር ሁሌም ፈተና እንደሚገጥመው አመልክተው፣ ኢትዮጵያውያን በአድዋና በኮሪያ ጦርነት እንዲሁም በሩጫ በማሸነፍ በዓለም ላይ ታሪክ ብንሰራም ራሳችንን ማሸነፍ ስላቃተን የጽንፍ ፖለቲካ ውስጥ ተነክረናል። ይህ ኋላ ቀር የፖለቲካ ባህላችን መለወጥ ያስፈልገዋል ብለዋል። በኢትዮጵያ እድገት፣ ሰላም፣ ፍትሐዊነት፣ ዲሞክራሲና እኩልነት እንዲመጣ ታግያለሁ ያሉት አቶ ሌንጮ፣ ጠቅላይ ሚኒስትሩንና ከእሳቸው ጋር የሚሰሩ አመራሮች እሳቸው የታገሉላቸው ዓላማዎች በማሳካት ፍላጎት ያላቸው መሆኑን ገልጸዋል። በገዳ ስርዓት አንድ ሰው ከህፃንነቱ ጀምሮ ለአመራር እንደሚዘጋጅ አመልክተው፣ ዶክተር አብይ አህመድ ምንም እንኳን በገዳ ስርዓት ባያልፉም ከህፃንነታቸው ጀምሮ ይህችን ሀገር ወደ ተሻለ ደረጃ አሻግራለሁ ብለው የተዘጋጁ መሆናቸውን ተናግረዋል። ኢትዮጵያ ያላትን አቅም፣ የተፈጥሮ ሀብት፣ ውበት በአግባቡ ስራ ላይ እንዲውል የሚፈቅድ የለውጥ አመራር ስልጣን ላይ መኖሩን አመልክተው፣ ስራችንን ከሰራን፣ የፖለቲካ ችግሮቻችንን ከፈታን፣ ከተቻቻለን፣ በስሜት ሳይሆን በእውቀት ላይ ከተመሰረተና ወደ ቀድሞ ባህላችን ከተመለስን በመጪው ጊዜ ለኢትዮጵያ እንደ ብርሃን የፈነጠቀ ተስፋ መኖሩን ገልጸዋል።